ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ መተናል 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 መተናል። ዛሬም አንገብጋቢውን መረጃ ይዘናል። መቅዲ አሜሪካ ገባች። ዮኒ ምንድነው እንደዚህ ያስለቀሰው? ኢቢኤስ በቅርብ ጊዜ 7 ሰራተኞችን አሰናብቷል። ቀደም ብትል ናፍቆት፣ ሊያ፣ መቅዲ፣ ቃል ኪዳን፣ ብርክቲ፣ ትንሳኤ፣ የሊያ ባለቤት 8 ናቸው። እንደውም አይገርም፣ ባለቤቷን ረስቼ። ምናልባት ይህን ቪዲዮ እየሰማሽ ከሆነ ሊያዬ ኮገቤ ጎንበስ ብዬ ይቅርታ ጠይቄያለሁ። እንዴ እንዴት ሚስት ተጠርቶ ባል ይረሳል? ለማንኛውም እንግዲህ ዛሬ እነዚህንና መቅዲም እንግዲህ የመጨረሻዋ ተሰናባች እንደሆነች መረጃዎች ወጥተዋል። ምንድን ነው እሱ የሚሉትን አድማጮች አንድ ሳላስቀር ታውቃላችሁ አድማጮች፣ እኔ ለእናንተ የምደብቀው ነገር ምንም የለም። እያንዳንዱ እያመጣው ዝርግፍ ነው። ሆዴ ቲማቲም ነው። እሺ ወደ ዋናው ጉዳይ ስንገባ እንግዲህ ሰሞኑን አንድ በኢቢኤስ ላይ አዲስ ጋዜጠኛ መታለች። እሷም ላምሮት ላይ ትሰራ ነበር እና በጣም ጎበዝ የሆነች ነች ተብሎላታል። እውነትም የሰራችውን አንድ ሁለት ፕሮግራሞች አየው። በተለይ የዙረት የሚለው የመቅዲ ፕሮግራም ነበር። በነገራችን ላይ በመቅዲ ቦታ በትክክል የገባች መሆኗንም አንድ ማረጋገጫ የሆነውም አንድ እሷ ነች እና ልጅቷ በጣም ብቃት አላት። በጣም ጎበዝ ነች። ምንም ጥርጥር የለውም በልጅቷ ላይ። እንደው መቅዲ ለምን ወጣች፣ መቅዲ መሆን አለባት ኢቢኤስ ላይ ብለን ስንናገር እችኛዋ ወይ አችልም ምናምን ማለት ሳይሆን በጣም ብቃት አላት ልጅቷ። ብቃቷን አስመስክራለች። ጎበዝ ነች፣ ትችላለች። ግን አለ አይደለ ያው መቅዲ ደግሞ አንዳንድ ጊዜ እኮ ሰዎችን ስቀርቡ የሆነ እንደ ቤተሰብ ነገር ይሰማችኋል። ከምር ቤተሰብ አዎ፣ ኢቢኤስ በነገራችን ላይ ኢቢኤስ እኮ ቤተሰባችን ነው። ኢቢኤስ እኔ እውነት እውነት እንደው ወደ መሬት ወረድ ብለን ኢቢኤስ የሁላችንም ቤተሰብ ነው ብዬ ነው የማስበው። ምክንያቱም እኔ እንኳን አሁን እሁድ ቀን ጓደኞቼ ጋር ከደወልኩ ኢቢኤስ ነው የሚሉት። የሆነ ቦታ በቃ ቁጭ ብለን እንደዚህ ቅዳሜ ቀን እሁድ ቀን ምናምን ስናወራ ዛሬ ኢቢኤስ የለም እንዴ ምናምን የተገናኙ ቤተሰቦች የሉም እንዴ ምን አለ ኢቢኤስ ላይ ምናምን ነው የሚባለው እንጂ ኢቢሲ ላይ አሁን ሲባል ሰምቼ አላውቅም። ይሄ ላምሮት ምናምን የሚባሉት ምናምን በእውነት ሲባል ሰምቼ አላውቅም። አባይ እንኳን ብዙም አይባልም። አባይ ላይ እንደው ምናልባት እነዚህ ዋሸው እንዴ አይደለም እንዴ ምናምን ብለው እንትን ያሉት እነሱ እሱንም እነሱም አባረውታል አንዱን እንጂ በብዛት ኢቢኤስ ነው የኢትዮጵያ ሕዝብ በቃ ማለት ብችል እንደው ይቅርታ አድርጉልኝና ኢቢኤስን ነው የሚያዳምጠውና ስለዚህ ቤተሰባችን ነው። ቤተሰባችን ደግሞ የሆነ ነገር ሲሆን ጥሩ ሰራተኛ ሲያባርር የሆነ ነገር ሲፈጥር ደግሞ ቤተሰባችንን መውቀስ ግዴታ ነው እና ለዛም ነው መለስ ቀለስ ያልኩት። እሺ ሊያ፣ ያው ሊያ ከነ ባለቤቷን የተባረረችው በነገራችን ላይ ወልዳ ለምን ወለድሽ ነው። ኤልያ በጣም በጣም የሚገርመው እና ኤልያ በጣም የሚያሳዝነው ለምን ወለድሽ ነው። እና ኤልያና ብርክቲም እንደዚህ ወልዳ ነው በዛው የተሰናበቱት፣ በዛው ያስቀሯቸው ማለት ነው። ሊወልዱ እረፍቱ ጧሏቸው እረፍት ወጥቶ ሊወልዱ ነው ለወሊድ እረፍት ተባለ። በዛው ነው ንኩት ምናምን ያሏቸው። ምንም አሴት ያልሰጠበት ነገር ነው። ይሄ ነው። ባለቤቷም የሊያ ባለቤትም እሱም እንደዛው ማለት ነው። ብርክቲም እርጉዝ ሆና ነው የሄደችው። ቃል ኪዳን በእርግጥ ቃል ኪዳን ተባራም አይደለም አስወጥተዋትም አይደለም። ያው በቅርብ ጊዜ ከአሜሪካ መጥቶች የአሜሪካ መቼም እየመጣች መውሰድ ነው። አሁንም መቅዲን ወሰደችብን ከነ ባለቤቷ ከአሜሪካ ይመጣሉ ይወስዱብናል። እና ቃል ኪዳንም እንግዲህ ቤት ላይ በጣም ተወዳጅነት ያረፈች በጣም ጨዋ፣ በነገራችን ላይ በጣም ስርዓት ያላት የምትናገረውን ለቃላቶች ተጠንቅቃ የምትናገር ልጅ የምትረግጠው መሬት ራሱ የሚያሳሳት ይመስለኛል። ረግጠው ነው ይሄን ነገር ምናምን እና በእውነት በጣም ጨዋ ልጅ ነች። እውነታ እውነታ ሆኖ ማለት ነው። እሷም እንግዲህ አሜሪካ አግብታ ሄዳ አሜሪካ ላይ እንደውም አሁን ሰሞኑን ቲክቶክ ከፍታ አረ ይሄን ቪዲዮ እየሰማሽ ከሆነ ቃል ኪዳን ምን ሆነሽ ነው? ባለፈው live ላይ ገብተሽ አረ እባክሽ እባክሽ ምናምን አረ አውሪኝ እያልኩ ስለፈልፍ ላሻልሽኝና እባክሽ ቲክቶክ ላይ live ላይ ስትገቢ አትስሪ፣ እየመረጥሽ እየመረጥሽ አትሳቢ please። እሺ እሷም እንግዲህ አሜሪካ ገብታ ቀልጣለች። ያው ብርክቲም እንግዲህ ያው ሌላ ነች። ትንሳኤ ያው ቀደም ብዬ እንደተናገርኩት ነው። ትንሳኤ አንዳንድ ነገሮችን እሱም ከኢቢኤስ ላይ በነገራችን ላይ ትንሳኤንም አላባረረውም እንዳለ መረጃ ነው። ያው ጃፒ ሙሉ ለሙሉ የኢቢኤስ ሰራተኛ አይደለም፣ የተወሰነ ሰርቷል። ደሞዝ አልተከፈለውም፣ በነፃ ነው የሚያገለግለው። ግን አሁን እሱ አሜሪካ ሄዶ እዛ ነው ያለው ለጊዜው ማለት ነው። ስለዚህ ያለ ደሞዝ ደግሞ ማገልገል ያው ከባድ ነው። ትንሳኤ ግን አንዳንድ ነገሮችን ጀምሮ እባክህ ትንሳኤ ይሄን ነገር አቁም ተብሎ ተመክሮ ተገስጾ ምን ተብሎ ያው ያን ነገር መቆም ስላልቻለ በዛው እንግዲህ እንዳትመጣ ተብሎ በዛው ቀርቷል ማለት ነው። እንግዲህ ያለው የደረሰኝ ትክክለኛው መረጃ ይሄ ነው። አሁን ደግሞ መቅዲ አሜሪካ ገባች ከውድ ባለቤቷ ጋር የሚሉ መረጃዎች በስፋት እየተዛቡ እየተብላሉ ልበለው የተብላሉ ነው ያሉትና እውነት መቅዲ አሜሪካ ገባች ወይ? እንግዲህ አበባም ታቅፋ ታይቷል። አሜሪካ ስትቀበሏት ነው ቢሉ በየቲክቶኩ አንዳንድ ቪዲዮዎችንም አይቻለው። መቅዲ እሷም ዝምቷን መርጣለች። ኢቢኤስ ላይ ግን ትመለሳለች የሚል ሀሳብ የለኝም። ምክንያቱም መቅዲ አሜሪካም ገብታ ሊሆን ይችላል። መቅዲ ብትመለስ ኖሮ አሁን እቺ ጋዜጠኛዋ በትክክል የመቅዲን ቦታ አትይዝም፣ ሌላ ቦታዎች ይኖራሉና የመቅዲ ቦታ በሰው ተተክቷል። አለቀ ነገሩ። እረፍት ነች፣ ትመጣለች ምናምን። ማንም ሰው የተሸኘ ቃል ኪዳን ተሸኝታለች። ቃል ኪዳን የተሸኘችበት ምክንያት እንደውም ባለፈው ስሰራ ቃል ኪዳን ምናምን አሉ። ቃል ኪዳን የተሸኘችበት ምክንያት በሰላም በጋብቻ በፍቅር ነው የወጣችው። ለዛ ተሸኝታለች። ናፍቆትም በኩርፊያ ነው የተሸኘችው። ምንም እንትን የለው። ከዚህ ቀደም ግን የሆነ በዓለት መቅዲ የሆነ ነገር ተናግራለች። ደስ የማይል ነገር ተናግራ ነበርና እቺ ልትለቅ ነው ወይ ብዬ ነበር። ስለዚህ መቅዲ ያስኮረፋት ነገር አለ ወይ ከውስጥ የሆነ ነገር ብቻ አለ፣ ወጥታለች። እያጣራው ነው አድማጮች። መቼም እጄ በጣም ረዥም እንደሆነ ታውቃላችሁ። በእውነት ነው የምለው፣ ውስጥ ድረስ እጄን ልክ ያለው በቅርብ ጊዜ ከባድ መረጃ፣ ቦምብ የሆነ መረጃ ምንድን ነው የሚሉትን ከስር ከመሰረቱ የእያንዳንዱ ታሪክ ይመጣል። እሱን ወደ እናንተ በትክክል ሆኖ የማደርሰው ይሆናል። ከውስጥ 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 አሁን ከላይ ከላይ አሁን የማመጣላችሁ የቲክቶክ ላይ የሚወራውን፣ በየፌስቡክ page ላይ የሚጻፈውን፣ በየ comment ኡ ላይ ምናምን የሚጽፉትን እሱን ጠቃሌ ነው። ትክክለኛ ይሄ ነው የምለው መረጃ ይዤ አይደለም የመጣሁት። ያው ዮኒ አልቅሷል። ዮኒ ያለቀሰበት ያው እሱ ትክክል ነው። ዮኒ ያለቀሰበት ስለ ኢትዮጵያ ሲዘፈን ነው። አንዳንድ ሰዎች አገራቸው ኢትዮጵያ ስትነሳ እንባቸው የሚቀድም ሰዎች አሉ። የአገር ፍቅር በእውነት አንዳንድ ጊዜ እናታችሁን ትወዳላችሁ ሲባል እኮ እናቴን ወዳታለሁ የሆነ አያነሳላችሁ፣ ምንም አያነሳላችሁም ውሃ እናቴን ወዳታለሁ። አሁን የሆነ ጩጬ ልጅ እንደው እናትን ትወዳታለህ ሲል እንዲህ ምን አይነት ጥያቄ ነው የምትጠይቀኝ ያለው ልጅ እንደው ለምንድን ነው የማልወዳት እናቴን ምን አይነት ጥያቄ ነው የምትጠይቀኝ አለ። እና አንዳንድ ጊዜ የሀገርን ፍቅር ስትገልጹ፣ የእናትን ፍቅር ስትገልጹ እወዳታለሁ ብቻውን የሆነ እንጃ ምንም የሚገልጸው ስሜት የለውም። እና ዮኒ የሚያለቀሰው ስለ ሀገሩ ስለ ኢትዮጵያ የሚያቀነቅን አንድ ወጣት ልጅ ቅዳሜ ከሰዓት ላይ ሲዘፍን ነው። ዘፈኑ እንግዲህ ያው ስሜት የሚነካ ዘፈን ነውና በዛ ምክንያት ዮኒ አልቅሷል። እንደውም ዮኒ ሲያለቅስ ማን ነው ትዝ ያለኝ? አቡሽ። አቡሽ ብዙ ጊዜ ስለ ኢትዮጵያ ሲያወራ ትንሽ ነው የሚያወራው። በተረፈ የቀረውን እንባው ነው ዱብ ዱብ ዝርግፍ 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 ወይ ሀገሬ ወይ ሕዝቤ ወይ ወገኔ ምናምን በሚለው በእንባው ነው የሀገሩን ፍቅርና የሚገልጸውና ዮኒም ያን ስሜት መቆጣጠር አልቻለም። ስለ ኢትዮጵያ እየተዘፈነ በዛ ምክንያት ነው ያለቀሰው እንጂ ሌላ ነገር አይደለም። ያው በተለያዩ ቦታዎች በየቲክቶኮችን ያገኙትን መረጃ ይሄ ነው መረጃው ትክክለኛው በሚል ነው ወደ እናንተ ይዤ የመጣሁት። የመቅዲን ግን ትክክለኛውን ምንድን ነው የተፈጠረው የሚሉትን አዳዲስ መረጃዎችን በእርግጠኝነት ከዛው ከቤቱ 100% ልክ ባለፈው እነ ሊያ ሳትወጣ ቃል ኪዳን okay ወጥታ ነው፣ ሊያ እና ትንሣኤ ብርክቲ በቅርቡ እንደሚባረሩ ተናግሬ ነበር። ገና ሳይወጡ ነው ይሄን ነገር በነገራችን ላይ ፕሮግራማችን ላይ እያሉ ነው እነዚህ ሰዎች ሊባረሩ ነው ብዬ የተናገርኩትና ከውስጥ የደረሰ መረጃ እነዚህ ሰዎች ሊወጡ ነው እንደዚህ እንደዚህ እያሳየ ነው አልኩ። እውነትም 2 ሳምንት እኔ ከተናገርኩ በኋላ 2 ሳምንት ምናምን የቆዩት ወዲያው ነው የወጡትና አሁንም በትክክለኛ መረጃ የመቅዲንም የሌሎችንም ይዤ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። አገራችን ኢትዮጵያን ሕዝቤን በእውነት ዳር እስከ ዳር ያለው ምስኪኑ ሕዝቤን የተራበውን፣ የተጠማውን፣ ግራ የገባውን፣ ጥይቱ የሚጮህበትን፣ ድሮን በላዩ ላይ የሚሄድበትን ሁሉንም ሕዝቤን በየትኛውም ክልል ያለ ሁሉ ፈጣሪ ሰላም ያርግልን፣ አገራችንን ሰላም ያርግልን። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye። ዞላ ቲዩብ አስታራቂው።
Ya ya Zola, ya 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 Zola, ya ya Zola.